በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የቅድስት ሥላሴ ወዳጆች ልጆች እንደምንሰነበታችሁ፣ መድኃኔ ዓለም በቸርነቱ ጉባኤያችንን ይባርክልን፣ ከሁላችንም ጋር ይሁን፣ አሜን። እንደሚታወቀው በየጊዜው እንግዲህ ቅዱስ ገብርኤል ያደግኩበት ደብሬ ስለሆነ እንደው ብዙ ነገር ባረግ ቢሆንልኝ እግዚአብሔር ቢፈቅድ ቢረዳኝ ደስ ይለኛል እና ለዛ ነው በየጊዜው እያስታወስኳችሁ ነው። እስካሁን ላደረጋችሁልን ነገር በሙሉ ቅዱስ ገብርኤል በነፍስም በስጋም አለው ይበላችሁ፣ ለመድኃኔዓለም መንግስት መርቶ ያብቃችሁ። አሁን ትንሽ ቀርታናለች። እንግዲህ አይዟችሁ፣ ትንሽ ነው የቀረን። የበረከቱ ተሳታፊ ሁኑ። በነፍስ ታተርፉበታላችሁ፣ ክፉን መንፈስ ትጥሉበታላችሁ፣ የጠየቃችሁ ጥያቄ መልስ ታገኙበታላችሁ። ቅዱስ ገብርኤል በዕለተ ቀኑ የሚወዱትን ሲጎበኝ ሲባርክ እናንተም ቤት ይመጣል፣ ይባርካችኋል፣ ይጎበኛችኋል፣ የሚያስፈልጋችሁን እና የጠየቃችሁትን ነገር ይሰጣችኋል። ስለዚህ ለሱ ደግሞ ስጦታ የእሱ የሆነውን የሚያስፈልገውን ነገር የሚገባውን እንደው አቅማችን የቻለውን ለሱ የሚመጥን ሆኖ ሳይሆን አቅማችን የቻለውን ያህል በፊቱ ብናቀርብ ደስ ይለኛል እና አይዟችሁ፣ በርቱ። ትንሽ ቀን የቀረን ላስታውሳችሁ ብዬ ነው፣ የበረከቱን ስራ ማለት ነው። ዛሬ እግዚአብሔር እንደፈቀደልን የምንማማረው ክፉ መናፍስት አድፍጠው ምልክት አላሳይም አሉ፣ ምን ላድርግ በሚል ርዕስ ይሆናል። ይሄ የብዙዎቻችን ጥያቄ ነው። መናፍስትም የሰው ልጆች ከሚያጠቁበት መንገድ አንዱ አድፍጠው ቁጭ ብለው ነው፣ ዝም ብለው በቃ ጸበል ስትጠመቅ ይጠመቃሉ፣ ስትጸልይ ይጸልያሉ፣ ስትሰግድ ይሰግዳሉ፣ ቤተክርስቲያን ስትሄድ ይሄዳሉ። ጤናማ ምንም የሌለበት ሰው መስለው ከነፍስና ከስጋ ከደም ጋር ተዋህደው ብዙ ዘመናት ይኖራሉ። ዝም ብለው ነው የሚሰሩት። አዎ ሲነዱህ አትለይም፣ ሲመሩህ አታቅም፣ ሀሳብ ሲያመጡልህ አትለይም። የእግዚአብሔርና የክፉ መንፈስ ያንተ የሆነውን ነገር የምትለይበት ደረጃ ላይ አልደረስክም። ዝምታ ነው። አሁን የመናፍስት ምልክት አታይም፣ እንዳለ ነው እንጂ የምታውቀው ሁኔታዎቹ እንደተበላሹብህ ነው እንጂ የምትረዳው። ምናልባት ይሄ ነገር ያልተሳካልኝና የተበላሸብኝ በመናፍስት ሊሆን ይችላል የሚል ግምት ነው እንጂ የሰጠኸው እነሱ መሆናቸውን ላትለይም ትችላለህ። እና በዚህ ውስጥ ተደብቀው ዝም ብለዋል። ለምንድን ነው ዝም ያሉት? ምልክት ለምንድን ነው የማያሳዩት? ለምንድን ነው የማይጋለጡት? ለምንድን ነው የማይወጡት? ይሄ ነጥብ ላይ ነው የምናተኩረው። ክፉ መንፈስ ምልክት የማያሳይበት ምክንያት ወደዚህ መጽሐፈ ምሳሌ እንሂድ። መጽሐፈ ምሳሌ ላይ ምዕራፍ 15 ቁጥር 19 ላይ እግዚአብሔር ከኃጥአን ይርቃል የጻድቃንን ጸሎት ግን ይሰማል ይላል። እግዚአብሔር ከማን ይርቃል? ከኃጥአን ይርቃል። ከኃጥአን ይርቃል ማለት ከፍላጎታቸው፣ ከሀሳባቸው፣ ከማንነታቸው፣ ከግል ሕይወታቸው፣ ከበረከታቸውና ታሪካቸው በሙሉ እግዚአብሔር ሩቅ ነው። በዓይኑ አይታዩም፣ በእጁ አይባረኩም፣ በመጎብኘቱ አይጎበኙም፣ በሕጉ አይተዳደሩም፣ ሰማያዊ ነገር አያስተውሉም፣ አያስቡም ማለት ነው። ኃጢአት አበላሽቷቸዋል። ነፍሳቸውንና ስጋቸውን አጉድፎታል። በኃጢአት ተመርተዋል። ክፉ መንፈስ ሕይወታቸውን ተቆጣጥሮታል። ለሱ ነው የሚኖሩት። በየቀኑ ጥፋት ይሰራሉ፣ ይበድላሉ፣ ይዋሻሉ፣ ያማሉ ይላል ሶሎሞን ሲጽፍ። ስለዚህ እግዚአብሔር ከኃጥአን ሩቅ ነው ይላል። ከኃጥአን ሩቅ ነው። የእነሱ ጩኸትም ወደ እግዚአብሔር ጆሮ አይደርስም፣ ወደ ጸባዖት አይደርስም፣ ወደ ላይ አይደርስም። ኃጢአቱና ልባቸው ይከለክላቸዋል። ኃጢአት ባለበት ሁሉ ልብ የለም። ኃጢአት ባለበት ሁሉ የነፍስ ዓይን አይበራም። ኃጢአት ባለበት ቦታ ከእግዚአብሔር ጋር ከልብ ለልብና በፍቅር መገናኘት አንችልም። ኃጢአት ባለበት ቦታ መላእክት አይመጡም፣ ቅዱሳን አይመጡም፣ እመብርሃን አትመጣም።
ቅድስት ሥላሴ ቸርነታቸው አይገለጥም። ስለዚህ ኃጢአት ባለበት እግዚአብሔር ሩቅ ነው ማለት ነው። ቶሎ ክፉ ኃይል የማያወራበት ምክንያትን ልንገራችሁ። አሁን ምልክት የማይሰጥበት ምክንያት አንደኛ ከነፍስ ጋር ሲዋሃድ ነው። አሁን መናፍስት ውህደታቸው ሶስት አይነት ነው። ከነፍስ፣ ከደም፣ ከስጋ ላይ። ከነፍስ ጋር ሲዋሃድ የነፍስህን መዝገብ ይዞት በግራው እየመራ ነው ማለት ነው። ነፍስህን ሲይዝ ሙሉ ለሙሉ 100% ከአንተ ጋር ተዋህዷል፣ ውህደት ፈጥሯል፣ ስምምነት ፈጥሯል። አንድ ናችሁ ማለት ነው። ዓይኑ ዓይንህ ነው፣ አንደበቱ አንደበትህ ነው፣ ልቡ ልብህ ነው፣ ሀሳቡ ሀሳብህ ነው፣ እቅዱ እቅድህ ነው፣ ፍላጎቱ ፍላጎትህ ነው። ስለዚህ ሁሉ ነገር የሚመራው በሱ ነው እና ከነፍስ ላይ ሲቀመጥ ይሄ ነው። ክፉ መናፍስት ሲወጡ መጀመሪያ ነፍስን ይለቃሉ። ንስሐ ስትገባ፣ ቅዱስ ቁርባን መቀበል ስትጀምር፣ ከዛ ወደ ደም ያርፋሉ። በመቁጠሪያ ስታዳክማቸው ኃይላቸው ሲጠፋ ስጋ ላይ ያርፋሉ። ከዛ ለቀው ይወጣሉ። ሂደቱ እንደዚህ ነው። ስለዚህ መጀመሪያ መናፍስት ከነፍስ ጋር ሲዋሃዱ ቶሎ ብለው ምልክት አይሰጡም። የትኛውንም መንፈሳዊ ጉዞና ልምምድ በቻሉት መጠን ጥርሳቸውን ነክሰው ለማድረግ ይሞክራሉ። የትኛውንም በቃ የትኛውን እንዴ ዛሬ እኮ አገልጋዩ ይጸልያል፣ አገልጋዩ ዳዊት ይደግማል፣ አገልጋዩ ይቀድሳል፣ ኪዳን ያደርሳል፣ የመብርሃንን የቅዱሳንን የመድኃኔዓለምን ድርሳኑን ተአምሩን ያነባል ቤተክርስቲያን። ግን መንፈሱ አይጋለጥም፣ መንፈሱ አይወጣም። ሲያገለግሉ አዚም እየሆነ ፊታቸው ላይ እየተቀመጠ ሀሳብ እየሰረቀ ውስጣዊ ልቦናቸውን እየሰለበ ልብ እየደፈነ ከእግዚአብሔር ጋር የሚገናኙበትን መንገድ ዘግቶ አንደበት ላይ ያለው ጉዞ ብቻ አድርጎ አለ። ስለዚህ እስካልነካኸው ድረስ አይነካም። ይሄ ከምን ጋር ነው የተዋሃደው? ከነፍስ ጋር ነው። እና ሁሉም አገልጋይ ንጹሕ ሆኖ እኮ አይደለም። የትኛውም አገልጋይ መንፈስ የለበትም ማለት አይደለም። እንዴ እኛ እኮ አገልጋዮች የተገኘነው ከህዝብ መሀል ነው። ህዝቡ ደግሞ ወደኋላ ሲመለስ ጣዖት አምልኮት አለ፣ ምን አለ፣ ኮተታ ኮተት አይጠፋም። ያን ኮተት ይዘን ቤተክርስቲያን እንገባለን፣ ስንኳተት እንኖራለን። እግዚአብሔር ጋር ሳንገናኝ እድሜያችን በቤተክርስቲያን እንጨርሳለን። አንባንንም፣ አንነቃም፣ እናገለግላለን፣ ከበረከት ጋር እንኖርም። ችጋራሞች ነን። የእኛ ችግር ከምዕመናኑ ይበልጣል። ስለዚህ የገንዘብ ፍቅር ያታልለናል፣ ድህነቱ ይጎዳናል፣ ባዶነት አለብን፣ ቤተሰብ ማስተዳደር እንፈልጋለን፣ እሱ አይሟላልንም። አይ አገልጋይ ችግራችን አያችሁ ብዙ ነው። ምንም አናገኝም። ትንሽ ብር እያገኘን ንስሐ አባት ልጆቻችንን የምናደርገው አይ እግዚአብሔር ይዩ ነው ይየው። እና ይሄ በሙሉ የሆነው ምንድን ነው? ከነፍስ ጋር ተዋህዶ። አሁን እነዚህ ነፍስ ጋር ተቀምጦ ጣብሾን አፍልሆን ድብትርናውን ጥበብ ነው እያለ በውስጥ ሲያወራላቸው ይቀበሉታል። መድኃኔዓለም ይቅር ይበል። አንዳንድ እንኳን በየደብሩ አነሰ ከተባለ አንድ ወይ ሁለት ደብተር አይጠፋም። አንድ ሁለት ወይ ሶስት በዛ ከተባለ አይጠፋም። በየደብሩ አንድ ክፉ ሰው ካለ ደግሞ ሙሉ ሀገሩን የመበከል አቅም አለው። ሙሉ ሀገሩን ያበላሻል። ስለዚህ አስቡት፣ እንደዚህ የሆነው ምንድነው ስንል መናፍስት ከነፍስ ጋር ተቆራኝቷል፣ ምልክት አያሳይም። መናፍስት እንዳለብን እንኳን አንባንንም እያገለገልን እግዚአብሔር ማስተዋሉን ያድል። ስለዚህ የመጀመሪያው ክፉ መንፈስ ቶሎ ምልክት እንዳያሳይ የሚያደርገው ነፍስ ላይ ሲቀመጥ፣ ከነፍስ ላይ ቁጭ ሲል እሱ ትልቁ ውጊያ ያስፈልጋል። ከነፍስ ለማስነሳት አንደኛ ንስሐ ገብተን ቅዱስ ቁርባን እየተቀበልን በስግደት እና ትጋት ባለው መንፈሳዊ ልምምድ ስንጓዝ ነው ከነፍስ የሚነሳው። ከዛም በላይ የእግዚአብሔር ፈቃድና የሚነሳበት በእግዚአብሔር ዘንድ የተፈቀደለት ጊዜ ሲፈጸምልን እሱ ከነፍስ ይነሳል።
ስለዚህ ብዙ ጊዜ ምልክት የማያሳዩን ነፍስ ላይ ስለተቀመጡ ነው ባጭሩ መልሱ። ሁለተኛው ክፉ መንፈስ ምንም አይነት ምልክት የማያሳይ ኃጢአት ውስጥ ከሆነ ነው። ምንድን ነው ያለው ሶሎሞን በምሳሌው ላይ? እግዚአብሔር ከኃጥአን ሩቅ ነው አይደለ? ከኃጥአን ሩቅ ነው። ኃጢአት በሚሰሩ ሰዎች ላይ፣ በኃጢአት በሚኖሩ ላይ፣ ኃጢአት መዝገብ ላይ፣ በመንፈሳዊ መዝገብ ላይ ኃጢአት የተጻፈባቸው ሰዎች ሕይወታቸውን በዛ የሚመሩ ወይም ኃጢአት ኖሮባቸው የሚኖሩ አይነት ሰዎች እግዚአብሔር ከነሱ ሩቅ ነው ማለት። እግዚአብሔር ከራቀ ለዲያብሎስ ይመቸዋል። ኃጢአት ጉልበት ነው ለሰይጣኑ። ኃጢአት አቅም ነው፣ ኃይል ነው፣ ሰራዊት ይስብለታል፣ ግብር ነው። ግብር ማለት ደግሞ ክፉ መንፈስ የበለጠ እንዲሰራ ስልጣን መስጠት ማለት ነው። ስለዚህ በኃጢአት ውስጥ ይደበቃል። ምንም አይነት ምልክት አይሰጥም። አድፍጦ ቁጭ ትጸልያለህ፣ ትሰግዳለህ፣ ትቀጠቅጣለህ፣ ትጸበላለህ፣ ዝም አይለፈልፍም። ይህ ምን መለፍለፍ ነው እያለ እያሾፉብሃል እንደውም ላይ። ስለዚህ ኃጢአት ውስጥ ከሆን ብዙ ነገሮች ነው የምናጣው። እውነቴን ነው የምላችሁ። በኃጢአት ውስጥ ሆኖ መንፈሳዊ ነገር መጀመር ብዙ ነገር ያሳጣል። ብዙ ብዙ አንደኛ በረከታችን እንኳን ሊነጥቀን ይችላል። እግዚአብሔር ሊጎበኘን ሲያስብ እንኳን ሊከለክል ይችላል ኃጢአቱ። ልብህ እንዳይከፈትም መሰናክል ይሆናል። ልብ ካልተከፈተ ደግሞ ከሰማይ አምላክ ጋር አትገናኝም። ልብ ካልተከፈተ ሰማይ አይከፈትም። ሰማይ የሚከፈተው በልብ መከፈት ልክ ነው። ሰማይ ካልተከፈተ ድምፃችን ጸባዖት ፊት እንዴት ይደርሳል? እንዴት ከቅድስት ሥላሴ ዘንድ ምሕረት እናገኛለን? ስለዚህ ኃጢአት ካለ ከባድ ነው። በኃጢአት ውስጥ ክፉ መንፈስ ይደበቃል እና በየጸበል ቦታውም በየተለያዩ አካባቢዎችም ከመናፍስት ጋር እየታገል ለምን አይወጣም፣ ለምን ምልክት አያሳይም ለምንለው ኃጢአት ውስጥ ተደብቆ ነው ነው ምላሹ። ከዛ በተጨማሪ ደግሞ ጊዜያቸውም አይደለም ላይሆን ይችላል። አሁን እንቸኩላለን አንዳንዴ ቶሎ ቶሎ በቃ ሁኔታው ዛሬ በቃ የሆነ ጊዜ ቶሎ ትንሽ ቀን ጸሎት ስግደት አድርገን ውልቅ ብሎ ቢሄድልን የሆነ ነገር ስለዘጋብን ስላበላሸብን ስለነጠቀን በቃ በአንድ ቢሄድልን ሁሉ ምኞታችን ነው። ግን እንደዛ አይደለም፣ ጊዜ አለው። ምናልባት ጊዜው ከዓመታት በኋላ ከጊዜያት በኋላ ብቻ መድኃኔዓለም የፈቀደበት ጊዜ ስላለ ያ ጊዜ እስከሚደርስ ድረስ መጠበቅ ነው ማለት ነው። እግዚአብሔር አምላክ ክፉን አይጣልን። አሜን። ወስብሐት።